السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، ونسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية في الشرح والتعليق على هذه الرسالة لفضيلة الشيخ محمد بن جميل زينو رحمه الله تعالى، الذي سماه خذ عقيدتك من الكتاب والسنة الصحيحة. ከዚህ ኪታብ ላይ خذ عقيدتك የሚለውን እምነትህን ያዝ ከቁርአንና ከሰሒሕ ሐዲስ የሚለውን ከዚህ ኪታብ ላይ ተቅሪበን ወደ 14 ትምህርቶችን አሳልፈን ነበር። ዛሬ አላህ ካለ ክፍል 15 ነው የሚሆነው። ይሄ ኪታብ በውስጡ የያዛቸው ርዕሶች 12 ርዕሶችን ነበር የያዘው። ከነዚህ 12 ርዕሶች ደግሞ እኛ 9 ርዕሶችን ወስደን አሳልፈናል። ዛሬ አላህ ካለ 10ኛው ርዕስ ነው የሚሆነው። የዛሬ ርዕስ የሚለው السنة والبدعة፣ السنة والبدعة፣ ሱናና ቢድዓ የሚለው ነው። አንደኛ ሱና የተፈለገበት የረሱል ዓለይሂ ሰላቱ ወሰላም መንገድ ነው። አማ ቢድዓ ደግሞ የሚባለው የተፈለገበት በዲን ውስጥ የተፈጠረ አዲስ መጥ ነገር ማለት ነው። ረሱል ዓለይሂ ሰላቱ ወሰላም መንገድ ያላደረጉት በጊዜው ውስጥ የተፈጠረ ነገር አዲስ መጥ ነገር ቢድዓ ይባላል። ኢዘን ኢንሻአላህ ከዚህ ጋር የሚያያዝ ጥያቄዎች አሉ፣ እነሱ እናያለን ማለት ነው። በዚህ ስር ሼኹ ያስቀመጣቸው ያመጣቸው አራት ጥያቄዎች ናቸው። አራት ጥያቄዎች ናቸው ማለት ነው። ምን አለ? 56ኛው ጥያቄ ላይ سؤال 56 هل في الدين بدعة حسنة? ጥያቄ ነው ይሄ። هل في الدين بدعة حسنة? ቅድም እንዳልኩትም ቢድዓ የሚባለው አዲስ መጥ ነገር ነው። አላህ Subhanahu Wa Ta'ala እኛ ረሱል እንድንከተል እንጂ አዲስ መጥ ነገር እንድናመጣ አይደለም ያዘዘን። ወከዛሊከ ረሱል ዓለይሂ ሰላቱ ወሰላም የነገሩን ያስተማሩን የእሳቸውን ፈለግ እንድንከተል ነው እንጂ አዲስ መጥ ነገርን ቢድዓ ነገር እንድናመጣ አይደለም። ኢዘን ሰዎች አዲስ ቢድዓ ነገር ይሰሩና አንዳንዶቹም ይላሉ ጥሩ ቢድዓ ብሎ ይጠሯታል። ለዚህ ነው ይህ ጥያቄ የመጣው። هل في الدين بدعة حسنة? በዲን ውስጥ በሃይማኖት ውስጥ መልካም የሚባል ጥሩ የሚባል ፈጠራ ቢድዓ አለን? هل في الدين بدعة حسنة? በዲን ውስጥ በሃይማኖት ውስጥ መልካም የሚባል ጥሩ የሚባል ቢድዓ ፈጠራ ነገር አለን? ኢዘን ይሄ ጥያቄ ነው፣ ማወቅ ያለብን ጥያቄ ነው። መልሱም ደግሞ ሼኹ ያስቀምጥልናል። ምን አለ? قال الجواب ليس في الدين بدعة حسنة، والدليل قوله تعالى اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا. መልሱም የሚሆነው ليس في الدين بدعة حسنة፣ ዲናችን ውስጥ እኛ በሃይማኖታችን ውስጥ መልካም የሚባል ቢድዓ የለም። ቢድዓ ሁሉ ቢድዓ ነው። ቢድዓ ሁሉ ጥመት ነው። ከዚያ አኳያ በዲን ውስጥ መልካም የሚባል ቢድዓ የለም። ليس في الدين بدعة حسنة፣ በዲን ውስጥ መልካም የሚባል ቢድዓ የለም። ማስረጃችን የአላህ Subhanahu Wa Ta'ala ንግግር ነው። قال الله جل وعلا፣ አላህ Subhanahu Wa Ta'ala እንደዚህ አለ፣ اليوم ዛሬ አለ። اليوم أي ዛሬ መቼ ነው የተፈለገበት ያ ቀን? ዛሬ የሚለው የተፈለገበት أي يوم عرفة፣ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሐጅን ባደረጉበት ጊዜ አረፋ ላይ በቆሙበት ጊዜ ያ ቀን ነው አልየውም የተፈለገበት። አልየውም አይ የውም ዓረፋ የዓረፋ ቀን የሆነ ነው። ለዛ ነው አል የተባለበት للجنس ነው ወላ للعهد ነው አው للعموم والشمول። ይሄ አያ እዚህ ጋር አል የተፈለገበት አልየውም የተፈለገበት للعهد ነው። ግን የትኛው ቀን ነው? ያኛው የዓረፋ ቀን የሆነው ነው ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም 10ኛው ሂጅራ አቆጣጠር ላይ ሐጅን ባደረጉበት ጊዜ ዓረፋን በቆሙበት ጊዜ በዛን ጊዜ ነበረች የቁርአን አያ የወረደችው። በዚህ ቁርአን አያ ላይ ጌታ አላህ Subhanahu Wa Ta'ala ምን ይላል? አልየውመ ዛሬ አክመልቱ ለኩም ዲነኩም፣ ዛሬ እኮ እናንተ ሃይማኖቱን ሞልቼላችሁ ይላል አላህ Subhanahu Wa Ta'ala። ዛሬ እኔ ሃይማኖታችሁን ሞልቼላችኋል። ወአትመምቱ ዐለይኩም ኒዕመቲ፣ በእናንተ ደግሞ ጸጋዬንም ደግሞ ፈጽሜያለሁ ይላል አላህ Subhanahu Wa Ta'ala። ወረዲቱ መርጬላችኋለሁ፣ ወርጄላችኋለሁ፣ ለኩም ለእናንተ አልኢስላም እስልምናን ዲነን ሃይማኖትን። ይህች የቁርአን አያ የምታሳየን ሃይማኖቱ ሙሉ እንደሆነ ነው። ዲን አልኢስላም ሙሉ ነው። አዲስ ፈጠራን ቢድዓን ማምጣትን አያስፈልግም። አላህ Subhanahu Wa Ta'ala ዲኑን ሙሉ አድርጎልናል። የሚያስፈልገን ነገር ሁሉ አላህ Subhanahu Wa Ta'ala አስቀምጦልናል። اليوم أكملت لكم دينكم وأتممت عليكم نعمتي፣ የኔንም ጸጋዬን ደግሞ በእናንተ ላይ ፈጽሜያለሁ ይላል አላህ Subhanahu Wa Ta'ala። ለእናንተ ደግሞ ወርጄላችኋለሁ መርቼላችኋለሁ ደግሞ እስልምናን እንደ ሃይማኖት ማለት። እቺ የቁርአን አያ ትልቅ ቦታ አላት። በል በዚህችኛ የቁርአን አያ ይሁዶች ይቀኑ ነበረ። ይሁዶች ይቀኑ ነበረ። በሐዲስ እንደመጣው الحديث الذي أخرجه الإمام البخاري رحمه الله تعالى في كتاب الإيمان باب زيادة الإيمان، وكذلك مسلم في كتاب التفسير من حديث عمر بن الخطاب رضي الله تعالى عنه أن رجلا من اليهود قال له: يا أمير المؤمنين، آية في كتابكم تقرؤونها لو علينا معشر اليهود نزلت لاتخذنا ذلك اليوم عيدا. قال: أي آية؟ قال: اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا. አንድ የሁዲ መጣና ወደ ዑመር ብን ኸጣብ ረዲየላሁ ተዓላ ዐንሁ ምን አለው? አንተ የአማኞች መሪ የሆንኮ ወይ አንድች አያ አለች እኮ እናንተ የምታነቧት በእናንተ ቁርአን ላይ፣ ያችኛዋ አንቀጽ በእኛ ላይ በእኛ መጽሐፍ ላይ ብትወርድ ኖሮ እኛ ያችኛዋን ቀን በዓል እናደርጋት ነበር አለ። አይ ዒድ እናደርጋለን አለ። በዚህ ጊዜ ዑመር ረዲየላሁ ተዓላ ዐንሁ ጠየቀው፣ የትኛው አያ የፈለክበት አለ። ይቺን የቁርአን አያ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና የሚለውን አነበበለት። በዚህ ጊዜ ዑመር ምን አለ? قد عرفنا ذلك اليوم والمكان الذي أنزلت فيه على النبي صلى الله عليه وسلم وهو قائم بعرفة يوم جمعة. ምን አለ? እቺ የቁርአን አየት እንደወረደች አውቃለሁ አለ ዑመር። የት እንደወረደች ጊዜውና ቦታውን የወረደችው ምንድነው? የጁምዓ ቀን ነው። ቦታውስ ዓረፋ ላይ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በቆሙበት ሁኔታ ነው። ኢዘን ከዛ በኋላ እኛ በዓል እኮ ነው። በመቀጠል በሚቀጥለው ቀን ምንድነው? በዓል ነው። ዒድ አለን። ዒድ አልአድሓ የሚባለው ማለት ነው። ኢዘን ይህች የቁርአን አያ በጣም ትልቅ ነገር ናት። ከዚያ አኳያ ዲን ውስጥ ቢድዓ አዲስ ፈጠራ ነገር መጨመር አይፈቀድም፣ ይመለስበታል። ጠይብ ይሄ ማስረጃ ከቁርአን መጣ። ከሐዲስ ደግሞ ወቀውሉሁ ሰለላሁ ዐለይሂ ወሰለም ወኩሉ ቢድዓቲን ضلالة وكل ضلالة في النار። ሐዲሱ ረጅም ነው። ሐዲስ ዕርባድ ብን ሳሪ ያሳልፈናል። الذي أخرجه وقال صحيح رواه أحمد وغيره قال نعم ይህን ሐዲስ በ50ኛው ጥያቄ ላይ وكذلك በ53ኛው ጥያቄ ላይ ያሳልፈናል። أخرجه أبو داود والترمذي وابن ماجه وكذلك أحمد من حديث عرباض بن سارية، حديث صحيح። በዛ ሐዲስ የአላህ መልእክተኛ عليه الصلاة والسلام ምን አሉ? وكل ሁሉም ቢድዓ አዲስ ፈጠራ ነገር ضلالة ጥመት ነው አሉ። ለፍዝ ኩል የሚለው ዑሙም ነው የሚያደርገው። አዲስ ቢድዓ ነገር የሚባለው ሁሉ ምንድነው? ጥመት ነው። وكل ضلالة في النار ሁሉም ጥመት ነገር ምንድነው? የእሳት ነው ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል። ከዚያ አኳያ ዲናችን ውስጥ አዲስ ፈጠራ መፍጠር ቢድዓ ማምጣት አይፈቀድም። ወከዛሊከ ደግሞ የቢድዓ ጥሩ ነገር የለም። ሁሉም ቢድዓ ጥመት ነው። በዚህ ነው አልኢማም ማሊክ ረሂመሁላሁ ተዓላ ምን ይላሉ? كما نقل ذلك أو ذكر ذلك ابن حزم في كتاب الإحكام وكذلك ذكره الشاطبي في الاعتصام. من الإمام مالك رحمه الله تعالى: من ابتدع في الإسلام بدعة يراها حسنة زعم أن محمد صلى الله عليه وسلم خان الرسالة، لأن الله يقول: اليوم أكملت لكم دينكم وأتممت عليكم نعمتي فمن لم يكن يومئذ دينا فلا يكون اليوم دينا. سبحان الله. አሁን የቢድዓ ሰዎች ከአሕባሽ ከሱፊዮች አዲስ ቢድዓ ነገር ይሰራሉ። ከዛም ይላሉ አይ እቺ እኮ ጥሩ ቢድዓ ናት ይላሉ። መልሱ ላይ እኛ የቢድዓ ጥሩ የለም፣ ሁሉም ቢድዓ ጥመት ነው። ኢማም ማሊክ ይላሉ من ابتدع في الإسلام بدعة እስልምና ላይ በእስልምና ውስጥ ቢድዓን ያመጣ ሰው يراها حسنة ያመጣን አይችኛው መልካም ቢድዓ ናት ጥሩ ቢድዓ ናት ብሎ የሚያስብ ሰው ይሄ ሰውዬ زعم أن محمد خان الرسالة ይሄ ሰውዬ ወይ በምላሱ ባይናገርም ተግባሩ የሚያስይዘው ምንድነው? ረሱል عليه الصلاة والسلام ይዞ የመጡን መልእክትን እንዳጭበረበሩ፣ እንደሸወዱ፣ እንዳታለሉ ነው የሚያስይዘው አለ። ለምን ረሱል ዲን ሙሉ ወደኛ አምጥቷል። ለምን አላህ የሚለው اليوم أكملت لكم دينكم ዛሬን ሃይማኖታችሁን ሞልቼላችኋለሁ የሚለው። ከዛ ምን አለ? فمن لم يكن يومئذ دينا በረሱል عليه الصلاة والسلام ጊዜ ዲን ያልሆነው ነገር ሃይማኖት ያልሆነው ነገር فلا يكون اليوم دينا ዛሬ ሃይማኖት አይሆንም። ከዚህ አኳያ በዲን ውስጥ ቢድዓ መፍጠር አይፈቀድም። وكذلك የቢድዓ ጥሩ ነገር የሚባል ነገር የለም። ሁሉም ቢድዓ ጥመት ነው። ሁሉም ቢድዓ ጥመት ነው። ይሄን ነገር ማወቅ አለብን ማለት ነው። طيب ከዛ ቀጥሎ ያመጣው ጥያቄ 57ኛው ጥያቄ ነው። ምን አለ? ما هي البدعة في الدين? ይሄን ማወቅ አለብን። ቢድዓ የሚባለው ሁሉ ጥመት እንደሆነ ሁሉም ቢድዓ መጥፎ እንደሆነ ካወቅን ከተረዳን፣ طيب በዲን ውስጥ ቢድዓ መፍጠር የሚባለው ምንድን ነው? ما هي البدعة في الدين? በዲን ውስጥ ቢድዓ የሚባለው ምን ማለት ነው? ዲን ውስጥ ቢድዓ ማምጣት የሚባለው ምንድን ነው? ይሄን ደግሞ መልሱ ሊነግረን ነው። قال الجواب: البدعة في الدين هي الزيادة فيه أو النقصان. قال الله تعالى منكرا على المشركين بدعهم: أم لهم شركاء شرعوا لهم من الدين ما لم يأذن به الله. الآية. من على مرسوم البدعة بدعة የሚባለው في الدين ሃይማኖት ውስጥ እኛ የምናወራው የማይፈቀድ ያለው ከዲን ጋር ተያይዞ ይመጣል። ለምሳሌ ከዲን ውጭ ያለ ጉዳይ ላይ አዲስ መኪና ስለያዘ አሁን የቢድዓ ሰዎች እንደሚያመጡት ሹብሃ እንጂ ማስረጃ አይደለም። ለምሳሌ ማይክሮፎን በረሱል ጊዜ አልነበረ። ከዚያ አኳያ ይህ ቢድዓ ነው የሚባል ይላል። ላ እኛ እኮ ከዲን ውስጥ ነው። ማይክሮፎን ተጠቀም ካልተጠቀም ለዲን የሚጨምረው የሚቀንሰው ነገር አለ እንዴ? እኛ የምናወራው ቢድዓ የሚባለው ከዲን ጋር የሚያያዝ ነው። በዛ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው የነገሩ ምንድነው? ይመጣል ሐዲስ አይሻ መን አህደሰ ፊ አምሪና ነው፣ በዲናችን ጉዳይ ላይ ነው። طيب البدعة في الدين በዲን ውስጥ አዲስ ፈጠራ ነገር የሚባለው هي الزيادة መጨመር ነው። ዲን ላይ የሌለው ነገር አዲስ ነገር መጨመር فيه በዛ ውስጥ በዲን ውስጥ أو النقصان ወይም ደግሞ መቀነስ። ለምሳሌ አንድ ሰው ፈጅር ሰላት ይመጣና እኔ ዛሬ ነሻጤ ስለመጣ ኢማኔ ስለጨመረልኝ አራት ረካ ልስገድ ቢል ይሄ ቢድዓ ፈጠርክ ነው የምንለው።
ወይም ደግሞ አንዳንዴ ደክሞኛል ዛሬ ዙር አገሩ ላይ የተቀመጠ ዙሩሬ ሁለት ረካ ብቻ ልስገድ ካለ ይሄም ቢድዓ ነው በመቀነሱ። ኢዘን ቢድዓ የሚባል ይሄ ነው። በዲን ውስጥ ወይ በመጨመር ወይም ደግሞ በመቀነስ ይሄ ቢድዓ ይባላል። በዲን ጉዳይ ላይ ቢድዓ የሚባለው በዛ ዲን ውስጥ መጨመር መሰረት ያሌለውን ነገር ወይም ደግሞ መቀነስ። قال الله تعالى አላህ ሱብሓነሁ እንደዚህ ይለናል። እነዛ ሙሽሪኮች የሚሰሩትን ነገር እያስተባበለ እያወገዘ ምን ይላል? أم لهم شركاء شرعوا لهم من الدين ما لم يأذن به الله። أم لهم شركاء እነዚህ ሰዎች አጋር አላቸው ነው? شرعوا لهم ለነሱ መንገድ ያደረገላቸው من الدين ከዲን ما لم يأذن به الله አላህ ሱብሓነሁ ያልፈቀደው ነገር ከሃይማኖት አላህ በእነሱ ላይ ያልፈቀደው ለነሱ የደነገገ አምላክ ወይም ደግሞ አጋሮች ለነሱ አላቸው ነው? መልሱ ላይ የላቸውም ነው። ኢዘን በእነሱ ላይ ኢንካር እያደረገ ነው ጌታ አላህ ሱብሓነሁ አዲስ ነገር እነዛ ሙሽሪኮች በማምጣታቸው ማለት ነው። ኢዘን ይሄ ከቁርአን ማስረጃ ነው። أما من الحديث وقال صلى الله عليه وآله وسلم من أحدث في أمرنا هذا ما ليس منه فهو رد متفق عليه። ይህ ሐዲስ ደጋግመን አሳልፈናል። وهو حديث عائشة رضي الله تعالى عنها الذي أخرجه البخاري ومسلم، هذا لفظ البخاري ومسلم. يا الله መልእክተኛ عليه الصلاة والسلام እንደዚህ ብለዋል። من أحدث في أمرنا በዲን ጉዳያችን ላይ በጉዳያችን ላይ በዲን ጉዳይ ላይ የጨመረ ሰው፣ አዲስ ፈጠራን ያመጣ ሰው፣ የፈጠረ ሰው ما ليس منه በዛ ውስጥ ያሌለ فهو رد በሱ ላይ ይመለስበት። በዲን ጉዳያችን ላይ ከዲን ያልሆነውን ነገር አዲስ ነገር ያመጣ ሰው የሰራ ሰው በሱ ላይ ይመለስበታል ብሎ የአላህ መልእክተኛ عليه الصلاة والسلام ይነግሩናል። ረዱን የሚለው አይ ሼክ ሊያብራራ ነው። ረዱን መባል أي غير مقبول فهو رد የሚባል أي غير مقبول ተቀባይነት የለውም ማለት ነው። غير مقبول ተቀባይነት የለውም ብሎ ይናገራል። ኢዘን ከዚያ አኳያ ቢድዓ የሚባለው አዲስ ነገር ዲን ውስጥ ማምጣት ወይም ደግሞ መቀነስ ይሄ ቢድዓ ተብሎ ይጠራል። ከዚያ አኳያ ከእንደዚያ ነገር መራቅ አለብን ማለት ነው። ቀጥሎ ያመጣው ጥያቄ በዚህኛው ርዕስ ስር 58ኛው ጥያቄ ነው። ምን አለ? هل في الإسلام سنة حسنة? አሁን እዚህ ጋር ሰዎች ሊጠይቁ ይችላሉ። በዲን ውስጥ መልካም ሱና የሚባል ነገር አለ? በዲን ውስጥ እስልምና መልካም ሱና የሚባል አለ? ሱና የተባለ አስለን ሱና ሙሉ በሙሉ መልካም ናት። ከዚያ አኳያ ይሄን ነጥብ እንዳይደባለቅብን ለመጥቀስ ፈልገው ነው። قال سؤال هل في الإسلام سنة حسنة? በእስልምና ውስጥ መልካም ፈለግ ሱና የሚባል አለ? قال الجواب نعم في الإسلام سنة حسنة። نعم እስልምና ውስጥ መልካም የሚባል ሱና አለ። አስለን የረሱላህ ሱና ሁሉ ምንድን ብያለሁ? መልካም ነው፣ ጥሩ ነው። ረሱል عليه الصلاة والسلام የሚጠቅመን ነገር ሁሉ አስተምሮናል። ረሱል عليه الصلاة والسلام የሚጎዳን ነገር ሁሉ አስጠንቅቋል عليه الصلاة والسلام። نعم في الإسلام سنة حسنة። አሁን እቺን ሐዲስ በደንብ አዳምጡ። ይህን ሐዲስ ማስረጃ የሚያመጣውን በደንብ አዳምጡት። ለምን ሲባል የቢድዓ ሰዎች ይህን ሐዲስ ይጠቀሙና ሹብሃን ያመጣሉ። ምን በማለት ኢዘን እኛ ቢድዓ የምናመጣ ከሆነ መልካም ከሆነ ችግር የለውም ይላል። ግን በደንብ የሐዲሱን መሰረቱን ማወቁ አስፈላጊ ነው፣ እንዴት እንደመጣ። طيب وقال صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام እንደዚህ አሉ። ቂሷ ምንድን ነው? የሆኑ ሰዎች ተቸገሩና ወደ ረሱል عليه الصلاة والسلام መጡ። ከመጡ በኋላ ሰደቃን ፈልጎ ነው የመጡት። እንደተጎዱ፣ እንደተራቡ፣ እንደተቸገሩ ያሳያል ሁኔታቸው። በዚህን ጊዜ ረሱል عليه الصلاة والسلام ሰሃቦች ሰደቃ እንዲሰጧቸው ቀሰቀሷቸው። በዚህን ጊዜ ሰሃቦች ካላቸው ትናንሽ ነገር እየሰጡ ይሄዳሉ። አንዱ ሰሃቢ መጣና በጣም ትልቅ የሆነ ብዙ ነገር ሰደቃ መጣና ረሱል عليه الصلاة والسلام ፊት ለፊት ዘረገፈው። በዚህን ጊዜ ረሱል ሰለላሁ ዐለይሂ ወሰለም ይህን ሐዲስ ተናገሩ። እሱ የተመለከቱ ሌሎች ሰሃቦች ሄዶ ከቤታቸው ብዙ ነገር ይዘው መምጣት ጀመሩ።
ኢዘን ሰደቃ አስሉ በእስልምና ውስጥ አለ ወላ የለም? አለ አለ። ኢዘን እዛ ጋ የተፈለገው ሱና ሐሰን የተፈለገበት ምንድን ነው? አስሉ ያለ ነገር ነው። ለምሳሌ የቢድዓ ሰዎች የሚሰሩት መውሊድ አስሉ በረሱል ሰለላሁ ዐለይሂ ወሰለም ጊዜ አለ። ረሱል ሰርቷል፣ ሰሃቦች ሰርቷል፣ አልአኢመቱ አልአርባ ሰርቷል፣ አልሰሩትም። አልቁሩን ሙፈደላ ሰርቷል፣ አያውቁትም። ኢዘን ይሄ ጥሩ ነው የሚባል ነገር አይደለም ማለት። ወቂስ ዐላ ዛሊከ በዚሁ ላይ ሌላ እነሱ የሚሰሩትን የቢድዓ ሰዎች የሚሰሩትን ቢድዓዎችን በዚህ መልኩ ረድ አድርግበት አንተ። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንደዚህ አሉ፣ መን ሰነ ፊል ኢስላሚ ሱነተን ሐሰነ ፈለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ ሚን በዕዲህ ሚን ገይሪ አን ዩንቀሰ ሚን ኡጁሪሂም ሸይ። በዚህ ሐዲስ እሱ ሼኹ ምን አለ? ረዋሁ አልቡኻሪዩ አለ። ሼኹ ምን አለ? ረዋሁ አልቡኻሪዩ አለ። ግን ሐዲሱን እኔ ነስተድሪክ ዐለይሂ هذا الحديث لم أجده في صحيح البخاري، بل الحديث رواه مسلم، إمام مسلم ናቸው የዘገቡት من حديث جرير بن عبد الله البجلي رضي الله تعالى عنه عند شيء 17ኛው ሐዲስ ላይ ያለ ነው في صحيح مسلم. وكذلك أخرجه الترمذي وابن ماجه والنسائي وأحمد. أما رواه البخاري የሚለው الإمام البخاري إن حديث አልዘገበውም፣ لم أجد هذا الحديث في صحيح البخاري. طيب በዚህ ሐዲስ የአላህ መልእክተኛ ዐለይሂ ሰላም ቂሳው እንደነገርኳችሁ እንዳረሱ ልክ ያ ነገር በተመለከቱ ምን አሉ? መን ሰነ መንገድ ያደረገ አሉ። አስለን ሱና የሚባሉ ሉገተን ወሁወ ጠሪቅ መንገድ ማለት መን ሰነ መንገድ ያደረገ ፊል ኢስላም እስልምና ውስጥ ሱነተን ሐሰና መልካም የሆነቿን ሱናን መልካም የሆነቿን መንገድን ፈለግን ሱናን የጀመረ ሰው ያደረገ ሰው ያ ነገር ደግሞ አስለን በሸሪዓ ያለ ነው። ፈለሁ አጅሩሃ ለሱ አጅር አለዋል ምንዳ ያገኛል በዛችኛዋ። ወአጅሩ መን ዐሚለ ቢሃ ወከዛሊከ ምንዳ ያገኛል ከሱ በኋላ ምን ሰዎች የሚሰሩትንም من غير أن ينقص من أجورهم شيئا من غير أن ينقص ሳይቀነስባቸው ከነዛ من أجورهم ከአጅራቸው ከምንዳቸው ሸይ አንድ ነገርም። ለምሳሌ አንድ ሰው መጣና ህፃኖቹን ሰብስቦ ቁርአን አስቀራቸው። ቁርአን መቅራት ማስቀራት አስለን ከእስልምና ውስጥ ያለ ነገር ነው። ከዛ ቁርአን ካስቀራ በኋላ እነዚህ ልጆች ቁርአን ቀሩ፣ እሱ ሲያስቀራቸው አጅር ያገኛል። ከዛ ልጆች ቁርአን ሲቀሩ ከሱ በኋላ የሱ አጅር አይቋረጥበትም። እነዛ ልጆች ደግሞ ያን ቁርአንን ቀርቶ ሌላ ሰው ቢያስተምሩ እነዛ የተማሩ ደግሞ እንደዛ እያስተማሩ ቢሄዱ መጀመሪያ ያስተማረው አካል የሱ አጅር አይቀነስበትም። በል ከሱ በኋላ የሚሰሩ ሰዎች የነሱ አጅርም ያገኛል ከነሱ ሳይቀነስባቸው። ለዚህ አኳያ መጀመሪያ ሁሌ የምለው ምንድነው፣ በተለይ ቤት ውስጥ ካለን ልጆቻችንን መጀመሪያ ፋቲሃን በደንብ እናስቀራቸው፣ እንዲያፍዙ እናድርግ። ለምን ሲባል እነሱ ፋቲሃን ካፈዙ ካደጉ በኋላ እስኪሞት ድረስ ሰላት ሲሰግዱ በቀን ቢያንስ 17 ረካን ይሰግዳሉ። ከነሱ ምንም ሳይቀንስባቸው አጅሩን እኛ እያገኘን እንሄዳለን ማለት ነው። ወከዛሊከ ሲፈት ሰላት ነቢ ሰለላሁ ዐለይሂ ወሰለም አሰጋገድ ማስተማርም አጅሩ በዛ ይቀጥልልናል። ወከዛሊከ ዒልም ማስተማርም ማለት ነው። አላህ ተዓላ ከነዚህ አጅር ከሚያገኙ ሰዎች ሰደቀተል ጃሪያ አጅራቸው ከማያቋርጥባቸው ሰዎች አላህ ያድርገን። ከዚህ አኳያ ኢዘን ይህ ሐዲስ የሚያሳየው አስሉ ያ ስራ እኮ አለ እስልምና ውስጥ እንጂ አዲስ ቢድዓን ፈጥሮ አይደለም የተፈለገበት ማለት ነው። طيب هذا الحديث كما قلت لكم أخرجه مسلم ولم يخرجه الإمام البخاري. የመጨረሻው ጥያቄ በዚህ ርዕስ ስር ያመጣው 59ኛው ጥያቄ ነው። ምን አለ? መታ የንተሲሩ المسلمون። ይሄ በጣም ማወቅ ያለብን ጥያቄ ነው። ማወቅ ያለብን ነው። ሁለኛ ራሳችን የምንጠይቀው ነው። መቼ ነው ሙስሊሞች ድል የሚያገኙት? መታ የንተሲሩ المسلمون፣ መቼ ነው ሙስሊሞች ድል የሚያገኙ የበላይ የሚሆኑት መቼ ነው? ሁሉም ሰው ይህን ይፈልጋል። በሁሉም ዓለም ላይ እስልምና ጠንካራ ሆኖ የበላይ እንዲሆን እንፈልጋለን። ነገር ግን ራሳችን ጠይቀን እናውቃለን እንዴትና መቼ እንደሆነ በየትኛው በኩል ነው ዲን አልኢስላም ወከዛሊከ ሙስሊሞች ድል የሚያገኙት? ይህን ጥያቄ ራሳችን ጠይቀን እናውቃለን?
መልሱን ደግሞ ስንየው قال الجواب ينتصر المسلمون إذا رجعوا إلى تطبيق كتاب ربهم وسنة نبيهم وأخذوا بنشر التوحيد وحذروا من الشرك على اختلاف مظاهره وأعدوا لأعدائهم ما استطاعوا من قوة። መልሱ ይሄ ነው። መቼ ነው ሙስሊሞች ድልም ያገኙት? ምን አለ መልሱ? የንተሲሩ ሙስሊሙ ሙስሊሞች ድልም ያገኙት እኮ አንደኛ ኢዛ ረጀዑ ከተመለሱ ነው። ወዴት? ኢላ ተጥቢቅ ኪታብ ረቢሂም የመጀመሪያው ይሄ ነው። የአላህን ስብሓነሁ ወተዓላ ቁርአንን በተግባር ማሳየት ሲጀምሩ ነው። ይሄ ዋነኛው ነገር። ቁርአንን እየተማሩ እያስተማሩ እየሰሩበት ከሆነ ነው። አማ ቁርአንን ወደ ኋላ ትቶ ቁርአን ያለው በቀኝ እነሱ ያሉት በግራ ካለ እነዚህ ሰዎች እነዚህ የበላይ መሆን አይችሉም። አንደኛው ወደ ቁርአን መመለስ፣ ቁርአንን በተግባር ማሳየትም በቁርአን መስራትም፣ ወሱነቲ ነብይህም ወከዛሊከ ወደ ረሱል ዓለይሂ ሰላቱ ወሰላም ሱና ከተመለሱ ነው። በረሱል ሱና ከሰሩ ነው። ይመጣሉ አንዳንዶቹ እሷ ፊቷን ተገላልጣ እየሄደች ቦምቤና ቦምብ እየለበሰች ሰውነቷን እያሳየች ቅንድቧን እየተቀንደበች ሽቶ ተቀብታ እየወጣች ዳሌዋን እያሳየች ከዛ ምን ትላለች? ፊዳከ ያ ረሱላላህ ትላለች። ከዛ በኋላ ሙስሊሞች የበላይ ናችሁ ትላለች። አስለን አንቺ እኮ ትክክለኛ ሱናን በራስሽ ላይ አላመጣሽም። ዲን እስላም እኮ በራስሽ ላይ አላመጣሽም። ወከዛሊከ ወንዱ ደግሞ ሱሪውን እያንጀለጀለ እየሄደ ጺሙን እንደ ሴት እየተላጨ ቃሪያ ሱሪና ቲማቲም ሱሪ እየለበሰ ጠባብ ሱሪ ሲለብሰው በፌስታል የሚለብሰው በግድ ሲያወልቀው ሌላ ሰው የሚያወልቅለት ሱሪ እየለበሰ ፀጉሩን ደግሞ እንደ ፈረንጅ የተቆረጠ ፀጉሩን ፍሪጅና ፍሪዝ እያደረገ ይመጣና ሙስሊሞች የበላይ መሆን አለባቸው ይላል። አንተ መጀመሪያ እስልምናን በራስ ላይ አምጣው፣ ራስ ላይ እስልምና መጀመሪያ አምጣው። አለበለዚያ በዚህ መልኩ አበደን ሱሪያቸውን እንደ ፈረንጅ እየለበሱ መቀመጫቸውን እያሳዩ የተቆራረጡ ሱሪ እየለበሱ ጆሯቸውን እየተበሱ ወንዶች አንገታቸው ላይ ሰንሰለት እያሰሩ እንደ ባሪያ በዚህ መልኩ ምን ይላሉ? እኛ የበላይ መሆን እንፈልጋለን ይላል። በእነዚህ ነው እኛ ዲንን የበላይ ማድረግ የምንችለው። ሰሃቦች በዚህ መልኩ ነበር እንዴ የበላይ የሆኑት? ሰሃቦች በዚህ መልኩ ነው እንዴ አንደሉስን እስፓንያን የከፈቱት? ዳዕዋን እስከ አሲን እስከ ቻይና ያደረሱት፣ እስከ መግሪብ አልዓረቢ ያደረሱት፣ እስከ ፋሪስ አድርሶ ፋሪስን የከፈቱበት፣ ኢራቅን የከፈቱበት፣ ፍልስጢንን የከፈቱበት ላ ወላህ ትክክለኛን የረሱል ዓለይሂ ሰላቱ ወሰላም ሱናን በተግባር አሳይቶ ህይወታቸውን ሙሉ በሙሉ በቁርአን ቀይሮ ነው። አለበለዚያ ሙስሊሞች የበላይ መሆን አይችሉም። በቁርአን ማይሰሩ ከሆነ በረሱል ዓለይሂ ሰላቱ ሱና ማይሰሩ ከሆነ ወላሂ የበላይ መሆን አንችልም። ይህ ሁለት ነገር ነው። ሶስተኛ ወአኸዙ ቢነሽር ተውሂድ፣ ተውሂድን ደግሞ በህዝቡ መካከል የሚበትኑ ከሆነና የሚይዙ ከሆነ ነው። የተውሂድን ትምህርትን በሰዎች መካከል የሚያሰራጩ ከሆነ ነው። አለበለዚያ ተውሂድን ሳይማር ሳያስተምር ህዝቡን ሳያስተምር የበላይ መሆን እንችላለን ማለት ዘበት ነው፣ የሚቻል ነገር አይደለም። አራተኛው وحذروا من الشرك على اختلاف مظاهره أو وحذروا من الشرك على اختلاف مظاهره وكذلك ከሽርክ ደግሞ ከራቁ ነው። على اختلاف مظاهره ይሄ ሽርክ ደግሞ በተለያየ ሁኔታ በሁሉም ሁኔታ ላይ የተለያየ የሽርክ አይነቶችን ሙሉ በሙሉ ሲጠነቀቁና ሲርቁ ነው። ይሄ አራተኛው ነገር ነው። ሽርክ እየሰሩ ባላህ እያጋሩ ቀብር እያመለኩ አፈር እየቃሙ ቀብር ላይ እየተንከባለሉ የበላይ እንሆናለን ማለት የሚቻል ነገር አይደለም። አበደን አይቻልም። እንዳትለፉ እንዳለፋ አውሊያ እያሉ አውሊያን እየለመኑ የበላይ እንሆናለን አበደን አይቻልም። ይሄ አራተኛው ነገር ነው። አምስተኛው ወአዐዱ ሊአዕዳኢሂም መስተጣዑ ሚን ቁዋ፣ ወአዐዱ ራሳቸውን ያዘጋጁ ነው። ሊአዕዳኢሂም ለጠላቶቻቸው መስተጣዑ በሚችሉት ሚን ቁዋ ከኃይል። ኢዘን ለምሳሌ ጠላት ስንት ኃይል አለው? መሳሪያ አለው፣ ወታደር አለው። የኛ ምንም ሳይኖረው ከእነዚህ ጠላቶች እንጋፈጣችኋለን የበላይ እንሆናለን። ላ መጀመሪያ ራስህን አዘጋጅ። ወአዒዱ ለሁም መስተጣዕቱ ሚን ቁወት የተባለው ራስን ማዘጋጀት ነው መጀመሪያ። ኢዘን እነዚህ አምስት ነገሮችን ቢያንስ ሼኹ እዚህ የጠቀሳቸው ነገር አለ። እነዚህ አምስት ነገሮች አጥብቀን የምንይዝ ከሆነ ነዓም ሙስሊሞች የበላይ እንሆናለን። አለበለዚያስ የበላይ መሆን አንችልም። ሁሌ እንደተዋረድን ነው። በዚህ ዙሪያ ላይ የቁርአን አያ ሊያመጣልን ነው። ቃል አላሁ ተዓላ አላህ ስብሓነሁ ወተዓላ እንደዚህ አለ፣ የበላይ የሆኑ አምላክ ያ አዩሃ አለዚነ አመኑ ኢን ተንሱሩላህ የንሱሩኩም ወዩሰቢት አቅዳመኩም ፊ ሱረት ሙሐመድ ያለ ነው። እናንተ በአላህ ያመናችሁ ሰዎች ሆይ ኢን ተንሱሩላህ የአላህን ስብሓነሁ ወተዓላ ሃይማኖትን የምትረዱ ከሆነ የንሱሩኩም አላህ እናንተን ይረዳል። ይህ ብቻ ነው። ወዩሰቢት አቅዳመኩም እናንተን ደግሞ ዲን ላይ ያጸናቸዋል። የእናንተ ነገሮቻችሁን ዲናችሁ ላይ ያጸናቸዋል። ኢዘን ይሄ ሸርጥ ነው። إن تنصروا الله አላህ የምትረዱ ከሆነ እንዴት አላህ መርዳት? አላህን በትክክል መገዛት ነው። በቁርአን መስራት ነው። የረሱል ዓለይሂ ሰላም ሱና መከተል ነው። ፈለጋቸውን ተውሂድን መማር ማስተማር ነው። ከሽርክ ማስጠንቀቅ ነው። ይሄ የምታደርጉ ከሆነ የንሱርኩም አላህ ያግዛቸዋል፣ ይረዳቸዋል። ከዛም አልፎ ደግሞ ዲን ላይ እንዲጸኑ ያደርጋቸዋል። وقال تعالى أيضا አላህ ሌላ ቦታ ቁርአን ላይ ነገረን في سورة النور። ይቺ የቁርአን አያ በጣም አስፈላጊ የሆነች የቁርአን አያ ናት። በውስጡ ምን አለ? أهمية التوحيد የተውሂድ አስፈላጊነት፣ ተውሂድን መያዝ ያለውን ትልቅን ቦታ፣ وكذلك ከሽርክ መራቅ ያለውን ነገር ሽርክ መጥፎ እንደሆነ አላህ ደግሞ ቃል እንደገባን ምን የሚለው ጌታችን አላህ Subhanahu Wa Ta'ala وعد الله الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلهم وليمكنن لهم دينهم الذي ارتضى لهم وليبدلنهم من بعد خوفهم أمنا يعبدونني لا يشركون بي شيئا ومن كفر بعد ذلك فأولئك هم الفاسقون። አላህ Subhanahu Wa Ta'ala በዚህ ቁርአን ላይ እንደዚህ ይለናል። وعد الله አላህ ቃል ገብቷል። አላህ ቃል ገብቷል። አላህ ቃል የገባውን ነገር ደግሞ አያፈርስም። إن الله لا يخلف الميعاد። አላህ ቃልን አያፈርስም። አላህ ቃል ገብቷል። ምንን? ለነዛ الذين ለነዛ በአላህ የሚያምኑ منكم ከእናንተ ኢዘን በአላህ ማመን ነው፣ ተውሂድን መያዝ ነው። الإيمان بالله عبادته وحده جل وعلا አላህን በዒባዳ ነጥሎ መገዛት ነው አንደኛው። وعملوا الصالحات መልካም ስራዎችን የሰሩ። መልካም ስራ ደግሞ ለመባል ሁለት መስፈርቶች ማሟላት አለበት። አንደኛ الإخلاص፣ ሁለተኛ متابعة النبي عليه الصلاة والسلام። አላህ ቃል ገብቶላቸዋል። በአላህ ያመኑና መልካም ስራ ለሰሩ ሰዎች ليستخلفنهم في الأرض ምድር ላይ እነሱን ይተካቸዋል። في الأرض ምድር ላይ كما استخلف الذين من قبلهم ከነሱ በፊት የነበሩ ሰዎችን ምድር ላይ እንዳስቀመጠው ሁሉ እንደተካቸው ሁሉ እነሱም ደግሞ ገና ይተካቸዋል። وليمكنن لهم دينهم الذي ارتضى لهم ለነሱም ደግሞ ለነሱ የወደደላቸውን ዲናቸውን ያደላድልላቸዋል። وليبدلنهم ይቀይርላቸዋል። من بعد خوفهم ከፍራቻ በኋላ أمنا ሰላምን መረጋጋትን። ኢዘን አላህ ቃል ገብቷል። ለማን? እነዛ በአላህ ላመኑ ሰዎች፣ መልካም ስራ ለሰሩ ሰዎች ምን ቃል የገባላቸው እነሱ እንደሚተካ ዲናቸው እንደሚያመቻችላቸው ያ የመረጠላቸው የሆነው ዲን وكذلك ይቀይርላቸዋል ፍራቻን በሰላም በመረጋጋት። ግን ምንድነው? ምን ካደረጉ ነው? ምን ካማኑ ነው? يعبدونني لا يشركون بي شيئا እኔም በብቸኝነት የሚገዙ ከሆነና በእኔ የማያጋሩ ከሆነ። ኢዘን ይሄ ተውሂድ ለዛ ነው ነሽር ተውሂድ ተውሂድ መያዝ የተባለው ይሄ ነው። አለበለዚያ ሽርክ እየሰራ አላህ ያግዘን የበላይ አያደርገንም፣ በል እየተዋረድን ነው የምንሄደው። ለዛ ነው እኮ ሙስሊሞች በቁጥር ብዙ ነን፣ ግን ስንት ቢድዓ የሚሰራው ሽርክ የሚሰራው ብዙ ነው። ከዚያ አኳያ የበላይ ማን ሆነው ማለት ኢዘን ይሄ እንዴት ሙስሊሞች የበላይ ይሆናሉ የሚለውን መልሱ ይሄ ነው። በቁርአን የሚሰሩ ከሆነ፣ የረሱል ሱና አጥብቆ የሚይዙ ከሆነ፣ ተውሂድን ነሽር የሚያደርጉ ከሆነ፣ ከሽርክ የሚርቁ ከሆነ፣ ለጠላት ራሳቸው የሚያዘጋጁ ከሆነ ነዓም የበላይ ይሆናሉ። አለበለዛስ የዚህ ተቃራኒ የሚሆኑት፣ አለበለዛ የዚህ ተቃራኒ የሚሆኑት ማለት ነው። ጠይብ ኢንሻአላህ እኛም አላህ Subhanahu Wa Ta'ala ያግዘን፣ ዲን ላይ ጸንቶ ዲን ላይ ቆይቶ በዛ ላይ ኖሮ በዛ የሞቱ ሰዎች አላህ ያድርገን። ሱና ላይ ኖሮ ሱና ላይ የሞቱ ሰዎች አላህ ያድርገን። ከቢድዓ ከሁሉም ቢድዓ በሁሉም መልኩ አላህ ከቢድዓ ያርቀን፣ እኛንም ቤተሰቦቻችንም አላህ ያርቀን። ወከዛሊከ አላህ ሀገራችን ሰላም ያድርግልን። ሐላል ሪዝቅ አላህ ይስጠን። በሰጠን ላይ ደግሞ አላህ በረካ ያድርግልን። ሙሉ ዓፊያ አላህ ይስጠን። የታመሙ እህቶችና ወንድሞች ሙሉ ዓፊያ አላህ ይስጣቸው። ቤተሰቦቻችን፣ አባታችን፣ እናታችን ሁሉንም አላህ ይጠብቃቸው። በህይወት ያሉትን ወደ አኺራ ደግሞ የሄዱትን ደግሞ አላህ የጀነት ይበላቸው። ቀብራቸው የጀነት ጨፌ አላህ ያድርግላቸው። ወከዛሊከ ደግሞ እስልምናን ያልተቀበሉ ቤተሰቦች ደግሞ ካሉ እነሱንም አላህ ወደ እስልምና ያስገባቸው። ሀገራችንም አላህ ሰላም ያድርግልን። የዛሬ ትምህርታችን የኹዝ አቂደተከ ሚነል ኪታብ ወሱና የክፍል 15 ይህን ይመስላል። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.